شروط الوجوب ደግሞ አለ። አንድ ሰው ስንት መስፈርቶችን ሲያሟላ ነው መጾም በሱ ላይ የሚወጅበው? ያንን ነው የምናየው። شروط من يجب عليه صوم رمضان፣ የረመዳን ወር መጾም የሚወጅብበት ስንት መስፈርትን ያሟላ ነው ከተባለ መስፈርቶቹ ዓቅል፣ ብሉግ፣ ኢስላም፣ ኢጣቃ ነው። መጀመሪያ ዓቅል መሆን አለበት። እብድ የሆነ ሰው ጾም አይወጅብበትም። ባሊግ መሆን አለበት። ሰብይ የሆነ ሰው ጾም አይወጅብበትም። ኢስላም ካፊር የሆነ ሰው አይወጅብበትም ነው። ኢጣቃ ደግሞ የቻለ መሆን አለበት። ያልቻለ ሰው አይወጅብበትም ነው። ويؤمر به الصبي ل7፣ ግን እንደዛም ሆኖ ህፃን ልጅ ከሆነ ያ ህፃን ልጅ 7 ዓመት ከሞላው እንዲጾም ይታዘዛል። ويضرب على تركه ل10፣ ከተወ ደግሞ 10 ዓመት ሲሞላው የሚገረፍ ይሆናል። إن أطاقه፣ ግን የሚችለው ከሆነና አቅም ያለው አይነት ከሆነ እንዲጾም ይታዘዛል። ልክ ሰላት በ7 ዓመቱ ታዞ በ10 ዓመቱ ከተወ እንደሚገረፈው የዚህንም ጊዜ እንትን የሚባል ይሆናል ነው። ከዛ ውጭ ግን የሚወጅበው አሁን ባልናቸው አራቶቹ አካል ላይ ነው። ፊማ ዩቢሑ ልፊጥረ፣ ስለዚህ ጾመኛ ሆነህ መጾም በማትችል ጊዜ የምታፈጥርበት ጊዜ አለ። ምን መሆን አለበት? የሚችል መሆን አለበት ብለን ነበረ። ያንን ነው የምናየው። ويجوز الفطر للمرض الذي يبيح التيمم። አንድ ሰው በሽታ ካለበት በሽታው ደግሞ ውዱኡን አስትቶ ተየሙም ደረጃ ያደረሰው ከሆነ ምን ይፈቀድለታል? ሊያፈጥር ይፈቀድለታል፣ ማፍጠር ይችላል። وللخائف من الهلاك፣ እንዲሁም ደግሞ ለመጥፋትም የፈራ ሰው እንደዛው ማፍጠር ይፈቀድለታል። ولغلبة الجوع والعطش፣ ረሃብ ውሃ ጥም አሸንፎትና በጣም እንትን ብሎት ከሆነም እንደዛው የሚፈቀድለት ይሆናል ነው። ምን አላህ ስብሓነሁ ወተዓላ ومن كان مريضا أو على سفر فعدة من أيام أخر ብሏል። ከእናንተ ውስጥ በሽተኛ የሆነ ወይ ደግሞ ሙሳፊር የሆነ በሌላ ቀን ቀዳ ያውጣ ተብሏል። አሁንም ፈርቶ ከሆነ ለነፍሱ ሀላክን ፈራ፣ እጠፋለሁኝ አለ፣ እጎዳለሁኝ አለ፣ የዚህን ጊዜ ማፍጠር ይችላል። ወላ ተቅቱሉ አንፉሰኩም አላህ ነው ያለውና ነፍሳችሁን አታጥፉ። ወላ ቱልቁ ቢአይዲኩም ኢለ ተህሉከ፣ በእጃችሁ ወደ ጥፋት አትዳረጉ ብሏል። እንዲሁም ደግሞ በጣም ጠማው ወይ ደግሞ ተራበ፣ ጾመኛ ነው ተራበ፣ ጾመኛ ነው በጣም ጠማው፣ የዚህን ጊዜ ጾሙን ማፍረስ ይችላል። وما جعل عليكم في الدين من حرج ስለሆነ ዲናችሁ ላይ ምንም የምትጨናነቁበት ነገር አላደረገም ተብሏል። ግን ለማንኛውም ሰው እንደ ምክንያት አድርጎ ደግሞ ይህንንም መጠቀም የለበትም። ሊያጠፋው ደረሰ ረሃብና ጥሙ፣ የዚህን ጊዜ ግን ችግር የለውም። አሁንም ለማን ይፈቀዳል ከተባለ ሙሳፊር ለሆነ ሰው፣ ሰፈር ወጥቶ ረጅም ሰፈርና ምንም አይነት ማዕስያ ወንጀል የሌለበት ጉዞ ከወጣ የዚህን ጊዜ ምን ይችላል? ማፍጠር ይችላል። ግን ጉዞውን የጀመረው መች መሆን አለበት? ሱብሒ ከመውጣቱ በፊት መሆን አለበት። ሱብሒ ከመውጣቱ በፊት ጉዞውን የጀመረ መሆን አለበት እንጂ ፀሐይ ከወጣ በኋላ ጉዞ ወጣለው ካለ ጾም ወጅቦበታል። የቱ? የዛን ቀን፣ የዛኑ ቀን ሰፈራ እንትን አፈርሳለሁ ቢል አይቻልም ነው። ስለዚህ والصوم ግን في السفر أفضل إن لم يتضرر به። ግን እንደዛም ሆኖ ጉዞ ላይ ሆኖ ጾሙን መጾም ለሱ ይበልጥለታል ጉዳት ካልደረሰበትና እንትን የማይለው ከሆነ። وأن تصوموا خير لكم إن كنتم تعلمون ብሎ አላህ ስብሓነሁ ወተዓላ ስላለ ብትጾሙ ለእናንተ የተሻለ ነው ብሏል። የዛን ጊዜ ይበልጥለታል። ለረሱል ሰለላሁ ዐለይሂ ወሰለም አንድ ሰሓባ ሐምዛ ኢብኑ ዐምር አልአስለሚ የተባለ ሰው أأصوم في السفر ብሎ ጠየቃቸው። وكان كثير الصيام፣ ጾም በጣም ያበዛ ነበርና ጉዞ ላይ ሁኜ ልጹም ብሎ ሲጠይቅ إن شئت فصم وإن شئت فأفطر አሉት። ከፈለክ ጹም ከፈለክ አፍጥር ብለው አሉ ማለት ነው። አነስም ጾመኛ ከረሱል ሰለላሁ ዐለይሂ ወሰለም ጋር ኩና ኑሳፊሩ መዓ ነቢይ ከረሱል ጋር ጉዞ እንወጣ ነበር። ፈለም የዒብ አሳኢመ ዐለል ሙፍጢር ወልሙፍጢር ደግሞ ዐለ ሳኢም አንዱን ካንዱ አላነወሩትም ማለት ነው። ግን ጉዞ ላይ ሆነ ጾም ስትጾም በጣም የምትጎዳ ከሆነ የዛን ጊዜ የሚፈቀድ አይደለም። ለይሰ ሚነል ቢሪ አስያሙ ፊ ሰፈር ብለው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሰሓባው ጉዞ ወጥቶ ጾመኛ ነው። መሄድ አቅቶት ግማሹ ውሃ ላዩ ላይ ያፈስበታል፣ ግማሹ ደግሞ ዛንጥላ ከላይ ያስቀምጧል። ምንድን ነው ብለው ሲጠይቁ ጾመኛ ነው አሉ። ለይሰ ሚነል ቢሪ አስያሙ ፊ ሰፈር፣ ጾመኛ ሆኖ ሙሳፊር ሆኖ መጾም ከበጎ አይደለም አሉ። ለማን? ለእንዲህ አይነቱ ማለት ነው። ከዛ ውጭ ላለውስ ወአን ተሱሙ ኸይሩን ለኩም ይባላል ማለት ነው። ስለዚህ በዛ መልኩ መሆን ይኖርበታል ነው። እሺ፣ ስለዚህ ይሄ ነው። ግን ምን አለ? ወኢዛ በለገ ሰቢዩ አው ቀዲመ ልሙሳፊሩ አው ሹፊየ ልመሪዱ ወሁም ሳኢሙን ሐሩመ ልፍጥሩ ወኢላ እስቱሒበ ልኢምሳኩ። ለምሳሌ ህፃን ልጅ ባሊግ ካልሆነ የመጾም ግዴታ የለበትም ተብሎ ነበር። ባሊግ ሆነ። ምሳሌ ጠዋት ባሊግ አልነበረም፣ ከሰዓት በኋላ ነው 15 ዓመት የተባለው የሚሞላው። ጾመኛ ከነበረ በዛ ጾም መቀጠሉ በሱ ላይ ግዴታ ይሆናል። በሽተኛ ነበረ፣ በሽተኛ ሆኖ ጾመኛ ነበር፣ ከተሻለው ጾሙን መቀጠል በሱ ላይ ግዴታ ይሆናል። ሙሳፊርም የነበረ ሰው ጾመኛ ሆኖ ሀገሩ ከመጣ ጾሙን መቀጠል ግዴታ ይኖርበታል። አለበለዛስ ለምሳሌ ህፃን ልጅ ነበረ፣ ከሰዓት ባሊግ ሆነ፣ ጠዋት ጾመኛ አልነበረ። ከሰዓት ባሊግ ከሆነ መቆጠብ ይኖርበታል። ለምን? ከባሊጎቹ ጎራ ስለተመደበ። ሙሳፊርም ከሰፈር ከመጣ መቆጠብ ይኖርበታል። ለምን? ሙሳፊር ስለነበረ ነው ተፈቅዶለት የነበረው ማለት ነው። በሽተኛውም ጤነኛ ሆኖ የመጾም አቅም ካለው እሱም እንደዛው መቆጠቡ የተወደደ ነው። ለሙሳፊሩም መቆጠቡ የተወደደ ነው። ለህፃኑም ልጅ ባሊግ ሲሆን የተወደደ ነው። የታመመ የነበረውም ሰው ተሽሎት ከሆነ ጾመኛ ባይሆንም ከምግብ መቆጠቡ የዛ ቀን ለሱ የተወደደ ይሆናል ነው። ስለዚህ ስትጾም በአንተ ላይ ምን ይፈለጋል? ቀዳ ማውጣት ይፈለጋል። ቀዳ የምታወጣው ሌላ ጊዜ ነው። ግን ቀዳ ስታወጣ አንዳንዴ ቀዳ ብቻ ሳይሆን የምታወጣው ከፋራም አብረህ የምታወጣበት ጊዜ አለ። ወኩሉ መን አፍጠረ ሊዑዝሪን አው ገይሪሂ ወጀበ ዐለይሂ ልቀዳእ ባዕደ ተመኩን አለ። ማንኛውም ሰው ካፈጠረ በዑዝርም ይሁን ያለ ዑዝር ቀዳ ማውጣቱ በሱ ላይ ምንድን ነው? ግዴታ ነው። ኢለ ሰብይ ወልመጅኑን ወልካፊሩ ልአስሊ፣ ህፃን ልጅ ዛሬ ባሊግ ሆነሃልና የልጅነትን አውጣ አይባልም። እብድም በእብድነት ጊዜ ብዙ አምልጦሃልና ዛሬ ቀዳ አውጣ አይባልም። ካፊሩም በኩፍርና ጊዜ የስንት ዓመት ጾም አለብህና ቀዳ አውጣ አይባልም ነው። ከዛ ውጭ ያለውስ ቀዳ ያወጣል። ወዩስተሐቡ የተወደደ ነው ሙዋላቱ ልቀዳኢ ወልሙባደረት ቢሂ፣ ቀዳ ስታወጣ ማከታተሉ ከማከታተልም አልፎ ማቿከሉ የተወደደ ነው፣ መቼ እንደምትሞት ስለማይታወቅ። ወተጅቡ ዋጅብ ይሆናል። ኢን አፍጠረ ያ ያፈጠረው ሰው አፍጥሮ ከሆነ ቢገይሪ ዑዝሪን ያለ ዑዝር ከሆነ ያለምንም ምክንያት ረመዳንን አፍጥሮ ከነበረ የዚህን ጊዜ ሙዋላቱና ሙባደራው በሱ ላይ ዋጅብ ይሆናል። ሌላው አካልስ ለሌላው አካል የተወደደ ይሆናል። ግን አንተ ያለምንም ምክንያት አፍጥረህ ከነበረ የዚህን ጊዜ መቿከሉ በአንተ ላይ ዋጅብ ነው። ከመቿከሉም አልፎ ደግሞ ማከታተሉም በአንተ ላይ ዋጅብ የሚሆን ይሆናል ነው። ወዩስተሐቡ የተወደደ ነው አልኢምሳኩ መቆጠቡ ፊ ረመዳን ረመዳን ላይ አላ ታሪክ ንያ ንያን የተወሰው ወልሙተዓዲ ቢፊጥሪሂ ወፊ የውም ሸክ ኢን ተበየነ ከውኑሁ ሚን ረመዳን ወየጅቡ ቀዳኡ። ሶስት አካላቶች አለ። አንደኛ ከመብል መቆጠባቸው ግዴታ ነው። ሁለተኛ ደግሞ ቀዳ ማውጣቱም ይወጅብባቸዋል። ሶስቱ ማናቸው? አንደኛ አልኢምሳኩ على تارك النية ንያን የተወሰው ነው። ንያን የተወሰው ብሎ ማለት ለምሳሌ ነገ አዲስ አበባ ሌሊት እወጣለሁኝ ብሎ ነየተ። ስለዚህ አልጾምም። ለምን? ሙሳፊር ነኝ፣ ነገ ሙሳፊር ስለሆንኩኝ አልጾምም ማለት።
ከዛ ነገራቶች ተበላሻሹና ሙሳፊር ሳይሆን ቀረ። ይህ ሰውዬ የነየተው ነገር የለም፣ ንያ አምልጦታል። ስለዚህ ይህ አካል ምን ይወጅብበታል? ኢምሳክ ይወጅብበታል። እየበላ እየጠጣ የሚቀጥለው ነገር አይኖርም። ከዛም አልፎ ደግሞ ረመዳን ከወጣ በኋላም ደግሞ የዛች ቀን ቀዳ ይኖርበታል። ሌላ والمتعدي بفطره፣ በማፍጠሩ ላይ ሙተዓዲ ሆነ፣ ምንም ምክንያት ሳይኖርበት ማን አለብኝ አለና ቁርሱን በላ። ይሄ ሰው ምሳ መብላት መጠጣት በሱ ላይ ምንድነው? ሐራም ነው። ከዛ አልፎ ደግሞ ረመዳን ሲወጣ ቀዳ ማውጣቱን በሱ ላይ ዋጅብ ይሆናል ነው። وفي يوم الشك ም እንደዛው። يوم الشك፣ يوم الشك ብሎ ማለት 30ኛ የተውቃነት 30ኛ ይቆን ወይንም ሻዕባን 30 ነው ወይንም ደግሞ ረመዳን 1 ነው። አየህ ጨረቃ የሚባል ነገር ጠፋ። ከዛ በኋላስ ዛሬ ሻዕባን 30 ነው ብለህ ቁርስ በላህ። ከበላህ በኋላ 3 ሰዓት ላይ ወይ 4 ሰዓት ላይ አይቻለሁኝ እኔ ከዚህ ሀገር ነው የመጣሁት፣ የዚህ ሀገር ሰዎች እንዳለ ጾመዋል አለ። ነገ ዛሬ ማታ ተጾሟል ተይዟል፣ እርግጠኛ ነው። የዛን ጊዜ በኋላ ከመብል ይቆጠባል። ለምን? ወቅቱ ሻዕባን ሳይሆን ረመዳን ነው። የዛችንም ቀን ደግሞ መልሶ ቀዳ ያወጣል ነው። ስለዚህ ንያን የተወ፣ የውሙ ሸክ ረመዳን ሆኖ ከተገኘበት፣ እንዲሁም ደግሞ ያለ ምክንያት ያፈጠረ ሰው ምን ይፈለግባቸዋል? አንደኛ መቆጠብ፣ ሁለተኛ ደግሞ ቀዳ ማውጣት ይሆናል ነው። ኢንሻአላህ አሁንም ተወሰኑ ጊዜ በኋላ ተመልሰን የምንገናኝ ይሆናል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።